100ና 1000 ከብት አርብቶ የማስቆጠር ወይም በብሔረሰቡ አጠራር የኩማሞ ባህላዊ ስርዓት በዶንጋ ብሔረሰብ ዘንድ ከሚታወቁ ባህላዊ ክዋኔዎች መካከል ተጠቃሽ ነው። ስርዓቱ በብሔረሰቡ ዘንድ የታታሪነትና የስራ ወዳድነት ባህልን እያጠናከረ ከዘመን ዘመን እየተሸጋገረ መምጣቱም ይነገራል። በዚሁ መነሻም ከዚህ ቀደም 100 ከብት አስቆጥረው ማዕረግ ተሰጥቷቸው የቆዩ አርሶ አደር በየነ በቀለ ሰሞኑን 1000 ከብት አስቆጥረው በባህሉ ኩማሞ የተሰኘ ባህላዊ ስርዓት ተከናውኗል። በብሔረሰቡ ባህል እነዚህን ከብቶች ቆጥረው የሚያረጋግጡት ከዚህ ቀደም 100ና 1000 አስቆጥረው ማዕረግ የተሰጣቸው ባህላዊ ዳኞች ሲሆኑ የተቆጠሩ ከብቶች በሀብት ደረጃ የአንድ ግለሰብ ሀብት ይሁኑ እንጂ ጥቅሙ የግሉ ብቻ ሳይሆን በአካባቢው ማርባት እየፈለጉ አቅም ላነሳቸው ሰዎች በመስጠት የጋራ ተጠቃሚ በማድረግ የኢኮኖሚ አቅማቸውን ማሳደግ እንዲችሉ አስተዋጽኦ እያበረከተ ይገኛል። አቶ ገብሬ ሀንዲሶና ሀምሳ አለቃ ማቴዎስ ኤርገኖ ኩማሞ ከሆኑት ግለሰብ አቅማቸውን ታሳቢ በማድረግ የተሰጣቸውን የወተት ላሞችንና የእርሻ በሬዎችን በመውሰድ ለጋራ ተጠቃሚነት በመስራት የኢኮኖሚ አቅማቸውን ማሳደግ መቻላቸውን ተናግረዋል። በዚህም የምግብ ዋስትናቸውን ከማረጋገጥ ባለፈ ታታሪነትንና ጠንካራ የስራ ባህልን ከአርሶ አደሩ ለመማር ችለናል ብለዋል።
የፈረንጅ ከብቶች ራሱ ስድስት አለ፣ ወደ 8 8 ሊትር የምትላብ አለች። ይሄ ስምንት ለእኔ ግማሽ ይሰጥ አይሉም። የአንተ ልጆች ይጠጡ ይብሉ እያሉ በየጊዜ እያማከሩ ነው ያሉት።
ከሳቸው አንድ ግደር ነው የወሰድኩት። ዛሬ እግዚአብሔር ይመስገን 11 ምናምን ከብቶች ደርሻለሁ። በቀጣዩ ደግሞ እሳቸውንም ደርሳለሁ ማለት ነው። እየገሰገስክ ነው።
1000 ከብት በማስቆጠራቸው በብሔረሰቡ ባህል ሄርቃብ ገራድ ወይም ኩማሞ የተሰኘ ማዕረግ የተሰጣቸው አርሶ አደር በየነ በቀለና ባለቤታቸው ሄርቃጴ ደንበሌ አበራሽ ጨፌቦ በበኩላቸው በጥቃቅን የንግድ ዘርፎችና የግብርና ስራ መነሻ በጋራ ተደጋግፈው በመስራታቸው ለዚህ ውጤት መብቃታቸውን ተናግረዋል። ከብቶቹን የሰጧቸው የማህበረሰብ ክፍሎች በግብርና ስራና በወተት ተዋጽኦ ተጠቃሚ በመሆን ከጊዜ ወደ ጊዜ ኑሯቸው ላይ ለውጥ እያሳዩ ማየታቸው ደስተኛ እንዳደረጋቸውም ነው የገለጹት።
እኔ በጥቂቱ ቡና ነግዳለሁ፣ ጅንጅብል ተክላለሁ። እሱን እንደ አላጠፈም። ከብቶችን ገዝቼ ለሰው እየሰጠው አንድ አራት ይሆናል፣ አራቱ አምስት ይሆናል። በቃ ቀጠላ። በጣም እያደገ መጣ፣ እያደገ መጣ። በቃ እንደዚህ ሆኜ በቃ 100 ቆጠርኩ። ከእሱ ቀጥዬ ደግሞ 1000 ላይ ደረስኩና እሷን አማከርኩ። አሁን 1000 ከብቶቹ ይቆጠራል።
ከብት ያለበትን ቦታ አልሄድም። ከብቶቹን ለዚህ ስላስበን ያለበትን ቦታ እሱ ሄዶ ይጠይቃል። ከብት ያለው ሰው ያመሰግናል።
ያነጋገርናቸው አንዳንድ የአካባቢ ነዋሪዎችም የከብት ማስቆጠር ባህል የበርካቶችን ኑሮ እያሻሻለ ያለ ተግባር መሆኑን ተናግረዋል። በስነ ስርዓቱ ላይ የተገኙት በከምባታ ዞን በሀደሮ ጡንጦ ዙሪያ ወረዳ ባህልና ቱሪዝም ልማት ጽሕፈት ቤት የባህል ታሪክ፣ ቋንቋና ቅርስ ጥናት ጥበቃ ልማት ዋና ስራ ሂደት አስተባባሪ አቶ ደስታ ዘለቀ እንዳሉት በብሔረሰቡ ዘንድ ቁጥሩ ከፍ ያለ ከብት የማርባትና የማስቆጠር ባህላዊ ክዋኔ ባህሉን ከማሳደጉም ባለፈ የማህበረሰቡን የኢኮኖሚ አቅምና ማህበራዊ መስተጋብር ከማጠናከር ረገድ እያበረከተ ያለው አስተዋጽኦ የጎላ ነው።
ገራዶች ወይም አበጋዞች አይፈልጉም። በእርሻም በሌላም የከብት ጉልበት የሚጠቀማለው ያ ማህበረሰብ ነው። ሰው የሚፈልገው ለቆጠራ ቀን ብቻ ነው። አንድ ቀን ሲቀር ወደዚህ ያመጣሉ። ያመጣውን ደግሞ በራሱ እዛ ጋር ጠብቆ ሲወጣ ይዞ ነው የሚሄደው። ከከብት የሚገኘው ውጤቶችን አይፈልጉም። እነሱ ከብቱ የሚፈልጉት ለቆጠራ ቀን ብቻ ነው። ጠቀሜታ ያለው ለዛኛው ማህበረሰብ ነው፣ ለአካባቢ ማህበረሰብ።
በሌላ በኩል የስራ ወዳድነትና ታታሪነት መገለጫ የሆነ ባህል በመሆኑ ሌሎችም የእነዚህን አርሶ አደሮች ፈለግ በመከተል ጠንክረው መስራት እንዳለባቸውም መልእክታቸውን አስተላልፈዋል።